እናየዋለን። Next step እናያለን። እስኪ ትረጋጊያለሽ፣ ትቀየሪያለሽ የሚለውን ደግሞ እናያለን። እናት ካዘነችብሽ
ከኢትዮጵያ ካልወጣ ቀየርም ኢትዮጵያ መስራትም አልፈልግም ከዚህ በኋላ በቃ አውጡኝ። አውሮፓ ሀገር የሚኖሩ ልጆች ሶስት ሰዎች እኮ እኔን ወደ ዱባይ ማውጣት ይችላሉ። ለምን ግን አይወስዱኝም?
ባለፈው ቆይ እኔ ቤት እያለሽ ታሜን ጥሩት፣ እኔ ታሜን ጥሩት። ባለፈው ታሜ ነይ ዱባይ ልውሰድሽ፣ process ኡን ሁሉ ነገር በእኔ ውጭ ችዬ ነይ ልውሰድሽ ስልሽ አልነበር? ኧረ ተይ፣ ኧረ ተይ
የሀረር ተግባር ላይ ዜሮ ነው። Social media ላይ የሚታየውን ሁሉ ያተዋል። ብር ላክልኝ ሁሉ ብዬው ለእጄ ብር የለኝም ብር ላክልኝ ብዬው ራሱ እሺ ብሎኝ አይደል እንዴ ሸምጥጦኝ ገደል የገባው።
ኧረ ተይ።
መቼ ብር ራሱ ላክልኝ ብዬ ለምኜዋለሁ።
ቆይ
እንዴ ታሜን እኮ ዛሬ አይደለም የማውቀው የዛሬ ስንት ዓመት ነው። ለእኔ 300 ድርሃም አጥቶልኝ ነው እሱ የኢማ የዱባይ ነው።
ተይ ታሜ ናይ ነይ ይኸውልሽ ኧረ ተይ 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 ነጁ ተይ ተይ ተይ። የሰውን ስም ደግሞ በሌለበት መጥፎ ነገር
እውነቴን ነው። እና ያም እየመጣ ቢመክረኝ
የሰውን ስም ተይ። ታሜ ጥሩ ሰው ነው።
እናቴ ራሱ
እኔ በመልካምነት ነው የማውቀው። እኔ እዚህ ባለፈው ወደ 3000 2000 ሰው ባለበት ነው
መጥፎ ነው እያልኩ መጥፎ ነው እያልኩ ማንንም ሰው እኔ መጥፎ ነው እያልኩ አይደለም፣ ግን ለእኔ ምንም የሚጠቅመኝ ነገር የለም። እዚህ ጋር መጥተው ነጂ አሁን ራሴን ባጠፋ ውይ ነጂዬ ብለው የሚያለቅሱ ሚሊዮን ናቸው። ግን እኔን free visa ገዝተው ለመውሰድ ግን ዱባይ ከበዳቸው። ስራ ስሪ ይሉኛል። ምን ልስራ? ሰው ቤት 2000 ብር ተቀጥሬ ነው የምሰራው። 2000 ብር እኮ አንድ ልብስ የማይገዛ ነው። ምን ልሁን? እሺ ምን ላድርግ? ገጠር እናቴ ጋር ሄጄ ልቆፍር ከ12 ዓመት በኋላ ምን ላድርግ? እሺ ምን ልሁን? ስራ ስሪ፣ ስራ ስሪ። የተማርኩ ቢሆን ኖሮ ቢሮ ተቀጥሬ መስራት እችላለሁ። ሂሳብ ብችል ኖሮ የሆነ ሱቅ ላይ ተቀጥሬ ቡክ ውስጥ ልቀጠር እችላለሁ። ሂሳብ ራሱ ማሰብ እኮ አልችልም። ስሜን በእንግሊዘኛ ማንበብ ወይንም መጻፍ እኮ የማልችል ሴት ነኝ። ምን ልስራ? እሺ እንደዚህ ዱቄት ተገልብጬ ጠለብ ስትሉኝ አልገባኝም።
እዚህ ጋር ለምን ቆይ ቆይ ጠለብ ማለት ኮንትራት፣ በኮንትራት ለ2 ዓመት ወይ ለአንድ ዓመት።
የት ሀገር ልሂድ?
አንቺ የምትፈልጊው ሳውዲ አይደል የምትፈልጊው?
ሳውዲ ነው የምፈልገው፣ ግን ሳውዲ መግባት አልችልም። በባህር ከሄድኩ ግን መግባት እችላለሁ። በባህር ስትሄድ ደግሞ 13,000 15,000 ሪያል ሳውዲ ትጨርሳለህ።
ዱባይ እያሉ ነው። ዱባይ ይኸው እዚህ ጋር ዱባይ እያሉ ነው።
15,000 በሚሊዮን ይሆናል።
ዱባይ ትችላለች።
እስኪ ውሰዱኝ።
ያጀማ
አሀይባ ቤት ራሱ ሙቤ free visa ገዝተን እኛ እኔ በራሴ free visa ገዝቼ ቃል እገባልሻለሁ እወስድሻለሁ። ያችን መታ free visa ገዛለሁኝ ቃል እገባልሻለሁ እወስድሻለሁ። የት አሉ? ወፍ የለም። ወፍ ወሬ ወሬ ብቻ ናቸው። ብር እንልካለን አሉ። ብራቸው የት አለ? 30,000 ብር ይሉኛል። 30,000 ብር ራሱ በሀይባ ቤት የተሰበሰበ አይደለም። ሀይባ ቤት ሳያስመዘግቡ ራሱ የኔ የሚያውቁ ጓደኞች እንደሰሙ ያሉ ያስገቡት ብር ጭምር ነው 30,000 ብር ያልኩ። በሷ ቤት ብቻ ደረሰኙ ያለ አይደለ? እሷ ጋር ለምን አታዋጣውም?
እሱን አላውቅም።
30 ሚሊዮን የሰጡ ያክል እንደዚህ መቆሚያ መቀመጫ የሚያሳጡኝ።
እኔ እሷ ጋርም ገብቼ አልገባም። እሷ ጋርም አልነበርኩም።
وسلم على سيدنا محمد وعلى وسلم። ቆይ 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 መንሱር፣ ኧረ ቆይ ፍሬን ያዝ። لا حول ولا قوة إلا بالله። አለህ ያሉ ሴቶች አሉ ማለት ነው።
ማለቴ እኔ የኔ ልጅ እኔ የማውቀው አንድ ነው ማለቴ ነው። እሱ
ያመንኩት እኮ የሚባለው
ማለት ማመን እሱ ነው። በቃ አምኜ የኔ ልጅ ብዬ ያዝኩት አንድ ሴት ነች። ይሄ ነው።
እሺ አይ ሌሎች ግን contact አድርገው ልጅ አለህ እኔ ጋ ያሉ አሉ ወይ ነው የኔ ጥያቄ።
የለም። ቢኖርማ እሱ ቢኖርና በኒካ የተወለደ አላህ ካለ ከሰጠኝ በዚህ ሰዓት ግልግል አይደል እንዴ?
ታዲያ ያመንኩት ለምንድን ነው እንደዛ የምትለው? እሺ አይ ያመንኩት ስትለኝ እኮ
አይ ያመንኩት ማለቴ አንድ ልጅ ነው እኔ ያለኝ አምኜ ማለቴ ነው። አምኜ ማመን።
Comment ላይ አንዳንዴ የሚሉኝ እነሱ የራሳቸው ነው። እኔ ግን የማውቀው የራሴ ልጅ አንድ ነው ነዋ መልስ።
አዎ በቃ እንደዛ ልክ ነሽ።
እንደዛ ብለህ አብራራ። ያመንኩት እኮ ስትል እኮ ያላመንኩት ሶስት አሉ አራት አሉ አስመሰልከው እኮ።
ላ ላ ላ ላ ላ ላ ላ ላ የለም ምንም የለም። እንደ አላህን ፍሩ እንጂ።
No, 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 no፣ እንደዛ አላለም።